ወንድ ልጅ ማራኪ፣ attractive የሚያደርጉት በሳይንስ የተረጋገጡ ሰባት መንገዶች። በዚህ ቻነል ስለ lifestyle፣ ስኬት፣ አለባበስ፣ fitness እና ጤና እናወራለን። እነዚህ ነገሮች ለአንተ አስፈላጊና interesting ከሆኑ subscribe የሚለውን button እና ደወሉን በመንካት የዚህ ቻነል ቤተሰብ በመሆን አዳዲስ ቪዲዮዎች እና information በፍጥነት ይደርሱሃል። በራስ መተማመን። በራስ መተማመን ወንድ ልጅን ማራኪና ውብ ከሚያደርጉት ነጥቦች ዋና አንዱ ነው። ብዙ ሰዎች በራስ የሚተማመኑ ወንዶችን በጣም ማራኪ ሆነው ያገኟቸዋል። አይናፋር እና ደካማ መስሎ መታየት ማራኪ አያደርግህም። በካሊፎርኒያ ዩኒቨርሲቲ ጥናት ውጤት እንደሚያሳየው የበለጠ አካላዊ ውበት የሚሰማቸው ወንዶች ሌሎች ሰዎች ማራኪ ሆነው እንደሚያገኟቸው ይረዳሉ፣ ያውቃሉ። ለዚህም በራሳቸው ተማምነው ይንቀሳቀሳሉ። ከቁንጅናቸው የበለጠ በራስ መተማመናቸው በሰው ፊት ማራኪ ያደርጋቸዋል። ይህ የሚያሳየው በራስ መተማመንህ በዙሪያህ ያሉ ሰዎች በአንተ ላይ እምነት እንዲኖራቸው ያደርጋል። ሌላ ማንነትህ ወይም ባህሪ ምን ይሁን ምን በራስ መተማመንህ በእርግጠኝነት ማራኪ ያደርግሃል። ሱፍ የሚያስተላልፈው መልእክት ምንድን ነው? Powerful፣ ስኬታማ እና financial የተረጋጋ እንደሆንክ ነው። ሰዎች ሁልጊዜ የተሳካላቸውና ልዩ ሰዎች ብቻ ሱፍ ይለብሳሉ የሚል ስሜት አላቸው። ስለዚህ አንድ ወንድ ሱፍ ከለበሰ አንድ ነገር በትክክል ሰርቶ መሆን አለበት። ሱፍ ወንዶች ውብ ያደርጋቸዋል፣ ረዘም ያሉ ያስመስላቸዋል፣ የበለጠ ምቾት እንዲሰማቸውና ትከሻቸው ሰፋ ብሎ እንዲታይ ያደርጋል። ሱፍ በጭራሽ ከፋሽን አይወጣም፣ ጊዜ የማይሽረው ነው። ስለዚህ በልብሶችህ መሃል አንድ በልክ የተሰፋ ሱፍ ያስፈልግሃል። ሱፍ የፈለገ ውድ ቢሆን ልክ ካልሆነ ውበት አይኖረውም። ላንተ ተብሎ የሚሰራ ሱፍ ስለማይኖር ልብስ ሰፊ ጋር ወስደህ በልክህ አሰራ። ብዙ ሰዎች ፀጉራቸው ሳይንከባከቡ፣ ሳይቆረጡ፣ ሳያሳምሩት በመቆየት ማራኪነትን ያመልጣቸዋል። ፀጉር ለፊት ውበት ከዓይንና ከአፍ ቀጥሎ በሶስተኛ ደረጃ የሚመደብ በጣም አስፈላጊ አካል ነው። ጥሩ የፀጉር style መልክህን ሙሉ በሙሉ ሊያሻሽልና አጠቃላይ style ህ ከፍ ማድረግ ይችላል። ጥሩ የፀጉር style በመካከለኛ ደረጃ የሚገኝ ወንድ classy እና stylish ወንድ ሊለውጠው ይችላል። በጣም ብዙ አይነት የፀጉር style ኦች አሉ። ካንተ ጋር የሚሄድና የሚስማማ የፀጉር style መምረጥ ግን ወሳኝ ነው። ስለ ፀጉር style ህ ምናልባት አስበህ የማታውቅ ከሆነ ለመጀመር ጊዜው አሁን ነው። የፀሐይ መነጽር። የፀሐይ መነጽር ወንዶችን ምስጢራዊ ያደርጋቸዋል። አይኖቻችን የመረጃ ምንጭ በመሆናቸው ተጋላጭ ያደርጉናል። መነጽር በምታደርግበት ሰዓት ሰዎች ዓይንህን ማየት ባለመቻላቸው ማንነትህን ለማወቅ ይቸገራሉ። አንተን ለማወቅ በሚያድርባቸው ውስጣዊ ፍላጎት ሰዎች ባንተ ይማረካሉ። ሌላው የፊት ገጽታን ይጨምራል። ጥናቶች እንደሚያሳዩት symmetry ለአካላዊ ውበት ቁልፍ ነገር ነው። በኖቲንግሃም ትሬንት ዩኒቨርሲቲ የተደረገው ጥናት ይህ ይጠቁማል። መነጽር በፊታችን ግራና ቀኝ መካከል ያለው ስውር ልዩነት ይደብቃል። በተለይም በአይኖቻችን አካባቢ ልዩነቶቹ የበለጠ ግልጽ ናቸው። መነጽር የግራና የቀኝ የፊታችን ልዩነት በመሸፈን ለፊታችን facial symmetry በመጨመር ፊታችንን የተመጣጠነ ቅርጽና form በመስጠት ማራኪ እንድንሆን ያደርጋል። መነጽር አንተን በተሻለ መንገድ ከሌሎች ሰዎች ለየት ብለህ እንድትታይ የማድረግ ኃይል አለው። ከብዙ ሰዎች ቀድሞ የሚታየውና የሰዎችን attention የሚስበው መነጽር የለበሰው ነው። ደግነት።
ደግ መሆን ምንም ነገር እንኳ ባይከፈልበት ማራኪ ያደርግሃል። ህብረተሰቡ በውበትና በስብዕና ላይ ትልቅ ትኩረት ሲሰጥ፣ ከሁሉም የበለጠ ግን ለሌሎች በእውነት ደግ ከሆንን የበለጠ ማራኪ እንሆናለን። የተቸገሩን በመርዳት፣ ሰዎችን በማክበር፣ አመሰግናለሁ በማለት እና ይቅርታ በመጠየቅ በሰዎች ተወዳጅና ማራኪ ያደርግሃል። ስለዚህ ምንም ነገር ሳትከፍል ደግ ሁን። ሰውነታችንን በንጽህና በመያዝ ከወንዶች ጋር የሚሄድ ጥሩ ሽቶ በመቀባት የበለጠ ማራኪ እንድንሆን ይረዳናል። አንድ ወንድ መጥፎ ጠረን ካለው በራስ መተማመኑ ወዲያውኑ ይቀንሳል። ይህ በውበቱ ላይ ትልቅ ተጽዕኖ አለው። መጥፎ ጠረን ውበትህ እንደሚቀንሰው ካወቅክ ራስህን በንጽህና ይዘህ ካንተ ጋር የሚሄድ፣ ካንተ ጋር የሚስማማ ሽቶ በመቀባት ራስህን የበለጠ ውብና ማራኪ ማድረግ ትችላለህ። ትክክለኛው ሽቶ ለማግኘት በጣም ከባድ ነው። ሽቶ ከተፈጥሯዊ የሰውነታችን ጠረን ጋር ስለሚደባለቅ አንድ አይነት እንኳ ቢሆን ከሰው ወደ ሰው የተለየ ጣዕም ሊኖረው ይችላል። ለምሳሌ ከበድ ያለ ሽቶ አለ፣ የአበባ መዓዛ ያለው ሽቶ አለ። እንደየጊዜያቱና እንደየወቅቱ ካንተ ጋር የሚስማማ ሽቶ ለማግኘት ሞክር። በቂ የሆነ exercise በማድረግና አመጋገብህ ላይ በመጠንቀቅ ያማረና ውብ የሆነ የሰውነት ቅርጽ እንዲኖርህ ይረዳል። ይሄ ማለት ግን በሳምንት አምስት ወይም ስድስት ጊዜ fitness እየሄድክ ለረጅም ሰዓት ስፖርት መስራት ይኖርብሃል ማለት አይደለም። ወይም ደግሞ ትልልቅ ጡንቻዎች መገንባት ይጠበቅብሃል ማለት አይደለም። የአካል ብቃት እንቅስቃሴ የተለያዩ የጤና ጥቅሞች እንዳሉት የታወቀ ነው። ነገር ግን በደንበኝነት በመስራት በተለያዩ መንገዶች ማራኪነትን ይጨምራል። ስፖርት መስራት በሰውነት ላይ ከሚያመጣው ለውጥ በተጨማሪ ጥሩ ስሜት እንዲሰማህና ደስተኛ እንድትሆን ያደርጋል። ደስተኛ መሆን ደግሞ በራስ መተማመንን ያመጣል። ቀድመን እንዳየነው በራስ መተማመን ደግሞ ማራኪ ያደርግሃል። በተጨማሪም የተስተካከለና ውብ ሰውነት ስለሚኖርህ የምትለብሰው ልብስ ሁሉ ያምርብሃል።